ሰላም ውድና የተከበራችሁ ተመልካቾች፣ እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ጠቃሚ ያልኳቸውን ስራዎች ወደ እናንተ ይዤ ቀርቤያለሁኝ። ከነዚህ መካከል አንዱ ቪዲዮአችን copyright ሲይዘን እንዴት copyright ኡን ማጥፋት እንደምንችል የማሳያችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Copyright ኡን ስናስወግድ ያ copyright ለቪዲዮአችን ላይ ምንም አይነት ተጽዕኖ ሳያሳድር፣ watch hour ሳይቀንስ፣ እንዲሁም ስንት የተመልካች ቁጥር፣ የ watch hour ይህን ምንም አይነት በዚህ ላይ ምንም አይነት ተጽዕኖ ሳያሳድር ያ copyright የያዘን ቦታ እንዴት ቆርጠን ማውጣት እንደምንችል አሳያችኋለሁኝ። በቀጥታ ወደ ቪዲዮ እንሂድ ማለት ነው። አሁን ቀጥታ ወደ ቻናል እሄዳለሁኝ። እሺ፣ copyright የያዘኝ ቪዲዮ ይሄ ነው። ቪዲዮ እንነካለን። ከዛ እዚህ ጋር restriction ይላል። Restriction copyright፣ copyright የምትለዋን አንዴ tap እናደርጋለን ማለት ነው። ከዛ እዚህ ጋር ምን ይላል? Review issue copyright protected content found, the owner allow the content to be used on YouTube። የዚህ የሙዚቃው ባልተቤት ሙዚቃውን ብትጠቀሙበት ቻናላችሁ ላይ ምንም አይነት ተጽዕኖ እንደሌለው ገልጿል ወይም ፈቅዷል ይላል። ግን ምንም እንኳ ቻናላችን ላይ ብዙም የጎላ ተጽዕኖ ባያሳድርም copyright እንዴት እንደምናስወግድ ሙዚቃውን ቆርጠን በማውጣት ወይንም silent በማድረግ ይህንን copyright ማጥፋት እንችላለን ማለት ነው። አንድ ጊዜ review issue የሚለውን tap እናደርጋለን። እሺ፣ copyright information ኑ ይላል። እዚህ ጋር አበባየሆሽ የሚል ቴዲ አፍሮ ሙዚቃ ጭነሻል። ሌላ ደግሞ አርማሽ። ስለዚህ ሁለት ነው ማለት ነው። እዚህ ጋር copyright ኡ በአንድ ቪዲዮ ሁለት ቦታ በሁለቱ ሙዚቃዎች copyright ይዞኛል፣ ግን no impact፣ ቻናሉ ላይ ምንም አይነት ተጽዕኖ አያሳድርም እያለን ነው። ግን እኛ whatever ቻናሉ ላይ ተጽዕኖ ኖረም አልኖረም ይህንን copyright ማስወገድ ስለፈለግን አንድ ጊዜ ይችን የቀስት ምልክት tap እናደርጋለን። እሺ፣ አሁን እዚህ ጋር እነዚህን ሁለት አማራጮች መውሰድ እንችላለን። Erase song፣ erase ማለት መሰረዝ ማጥፋት ማለት ነው። ይህንን አበባየሆሽ የሚለውን ሙዚቃ ቆርጠን ማውጣት ማለት ነው። ያ ይህን erase የሚለውን ስነካው ማለት ነው አበባየሆሽ የሚለው ሙዚቃ አይኖርም። ቪዲዮ የ1 ደቂቃ ከሆነ ምን ይሆናል? ይቀንሳል ማለት ነው። ምክንያቱም አበባየሆሽ የሚለው ሙዚቃ የ5 ደቂቃ ሙዚቃ ከሆነ ቪዲዮአችን ከ1 ሰዓት ወደ 55 ደቂቃ ይቀንሳል ማለት ነው፣ ቆርጠን ስለምናወጣው። ሁለተኛው ምርጫ trim out segment፣ እዛች ጋር ያለችዋን silent ማድረግ። ይሄ ምንድን ነው መሰላችሁ? እንደ ሙዚቃው እንዳይሰማ ወይም ቻናላችን ላይ ያለውን ተጽዕኖ ለመቀነስ ወይም ለማስወገድ trim out አድርገን ማውጣትም እንደምንችል እነዚህ ሁለት አማራጮች አሉ። እኔ ለዛሬ erase ማለት እንደነገርኳችሁ ሙዚቃውን copyright የያዘንን የሙዚቃ ያንን ሰርዘን ማውጣት ማለት ነው። ስለዚህ erase የሚለውን አንድ ጊዜ እንነካለን። እሺ፣ ይገርማችኋል። አበባዮሽ የምትለዋ ሙዚቃ እዚህ ጋር ነው ያለችው ማለት ነው። ስለዚህ ምንም ይችን ቆርጦ ያወጣልናል ማለት ነው። ስለዚህ ቪዲዮ እንዳጠቃላይ 1 ሰዓት ከ2 ደቂቃ ከ29 ሰከንድ ነው። ስለዚህ ይቺ ተቆርጣ ትወጣለች ማለት ነው። ይሄ ሁለተኛው ላይ ምንድን ነው የሚለው? Mute all sound in the claimed segment ይላል። Copyright ከያዛችሁ ቦታ ላይ ሁሉንም ሙዚቃዎች እንትን ማለት mute ማለት ድምጻቸውን ማጥፋት ማለት ነው። ስለዚህ እነዚህን አበራለሁ ማለት ነው። እነዚህን save አድርገዋለሁኝ። በቃ ከእንግዲህ ወዲያ በዚህ ቪዲዮ አበባየሆሽ የሚለው ሙዚቃ አይኖርም፣ silent ይሆናል። ስለዚህ copyright ኡም ይጠፋል ማለት ነው። ስለዚህ ይህንን save እናደርገዋለን። Okay፣ አሁን ሌላ copyright የያዘኝ ማለት ነው አርማሽ የሚለው ላይ ነው።
አርማሽ የሚለው ሙዚቃ እንዲሁ copyright ይዞኛል ማለት ነው። ይሄ copyright information የሚያሳየው አርማሽ የሚለው ሙዚቃ በ copyright እንደላከብኝ ነው። ግን ይሄ አበባየሆሽ የሚለው ሙዚቃ edit እያደረግኩ ስለሆነ video editing in progress፣ video editing in progress ስለሆነ ማለት ነው። ይህን አሁን edit ማድረግ አልችልም። ወይም አርማሽ የሚለው ሙዚቃ ላይ erase ወይም split አድርጌ ማውጣት አልችልም ማለት ነው። ግዴታ ይህንን edit አድርጎ እስከሚጨርስ ድረስ የዚህን የአበባየሆሽ የሚለውን edit አድርጎ in progress ነው የሚለው፣ ገና አልጨረስም። Edit አድርጎ እስከሚጨርስ ድረስ መጠበቅ አለብኝ ማለት ነው። ስለዚህ ይህን በዚህ መልኩ copyright የያዘን ቦታ በዚህ መልኩ ማስወገድ እንችላለን ማለት ነው። ቪዲዮውን edit አድርጎ ሲጨርስ ያለው ደቂቃ እንደነገርኳችሁ አበባየሆሽ የሚለው ሙዚቃ የ5 ደቂቃ ሙዚቃ ከሆነ 1 ደቂቃ ከ1 ሰዓት ከ2 ደቂቃ ነው አሁን ላይ ያለ ነው። ስለዚህ 57 ደቂቃ አካባቢ ይሆናል ማለት ነው። የ5 ደቂቃው ሙዚቃ erase ሆኗል ወይም በ copyright ኡን ለማስወገድ ባደረግነው action መሰረት ይጠፋል ማለት ነው። ስለዚህ የሙዚቃው እንትን የጊዜ ርዝማኔ ይቀንሳል ማለት ነው። ስለዚህ ቪዲዮውን edit አድርጎ እስከሚጨርስ እዚህ ወጥተን ሌላ ስራ መስራት እንችላለን። በኋላ ተመልሰን ይህንን copyright አበባየሽ የሚለው already ይሰረዛል ማለት ነው። ሌላ ደግሞ ይሄኛው አርማሽ የሚለው ሙዚቃ ላይ የያዘንን copyright እንዲሁ ገብተን ባሳየኋችሁ ሁለት አማራጮች መሰረት copyright ኡን ማጥፋት እንችላለን ማለት ነው። እሺ ውዶችዬ፣ በድጋሜ በሌላ ሀሳብ ተመልሻለሁ ማለት ነው። አሁን የሁላችንም ጥያቄ የሆነው playlist፣ በተለይ ጀማሪ YouTuber ኦች ማለት ነው፣ playlist እንዴት ነው የሚታሰረው የሚል ጥያቄ በውስጥ ይመጣል። ስለዚህ ዛሬ playlist እንዴት ማሰር እንዳለብን በጋራ እናያለን ማለት ነው። ይሄ የኔ ቻናል ነው እንደምታዩትኝ። Okay፣ ይሄ የኔ ቻናል ነው። እዚህ ጋር library የሚል መኖር ነበረበት፣ ግን የለም። ስለዚህ ሁላችሁም እንደዚህ አይነት አጋጣሚ ሲመጣባችሁ ምንድን ነው ማድረግ ያለባችሁ? ቀጥታ ትወጡና setting እንገባለን። ከዛ ወደ ታች scroll አድርገን application የሚለውን እንፈልጋለን። App፣ sorry፣ ስልክ ትንሽ stuck ያደርጋና ብዙም መፍጠን አልቻለም። ብቻ አምላኬ። እሺ፣ አሁን ወደ ታች scroll አድርገን YouTube የሚለውን application እንፈልጋለን። YouTube ን አገኘነው። Tap አድርገን አንድ ጊዜ፣ ከዛ እንደተለመደው storage የሚለውን ነካለን። ከዛ clear እናደርግለታለን። ይህን storage clear ሆነ ማለት ቻናሉ ወይም ሌሎች ያስቀመጥናቸው ፋይሎች ጠፉ ማለት አይደለም። Storage ኡን እንደዚህ clean ስናደርግ የተለያዩ feature ኦች YouTube ላይ የምንጠቀምባቸው ወሳኝ feature ኦችን እናገኛለን ማለት ነው። አሁን YouTube አጽድተንለታል storage ኡን። አሁን እዚህ ወጥተን ወደ YouTube application እንሄዳለን። YouTube አሁን እንደ አዲስ እንደ መጀመር ስለሆነ እዚህ ጋር allow እንለዋለን። ሁሉንም allow። አያችሁ፣ ቅድም ላይ library የሚል አልነበረም። አሁን library የሚል መጥቷል። ከዛ የራሴን ቪዲዮ ከሆነ የማስረው ይሄ እዚህ ጋር እንመጣና ይኸው your channel ይላል። ከዛ ቪዲዮዎችን ለተወሰነ ሰከንድ ማየት እጀምራለሁ። የቪዲዮ ሊሆን ይችላል፣ short ሊሆን ይችላል፣ live ቪዲዮ ሊሆን ይችላል። የፈለግነውን በ playlist ማጠቃለል የፈለግነውን ሁሉ tap እያደረግን ማየት እንችላለን። ለምሳሌ ይህንን ከ playlist ይህንን መጨመር ፈለግኩ። Sorry፣ እሺ፣ ከዛ ይሄንን፣ sorry፣ ታገሱ። ያው ትንሽ data ስለሆነ፣ ኢትዮጵያ ስለሆነ ያለሁት ያው data ብዙም አይፈጥንም፣ ያስቸግራል። ከ live እነዚህ ማድረግ የፈለግነውን ሁሉንም ማድረግ እንችላለን። የፈለግነውን ቪዲዮ በ playlist ማጠቃለል የፈለግነውን ቪዲዮ እንደዚህ የተወሰነ አይተን ከዛ እዚህ ጋር live ላይ short ላይ ደግሞ እንዲሁ መጨመር እንችላለን። ለምሳሌ short፣ እነዚህ short ከሰራኋቸው ቪዲዮዎች አንዱ፣ ሌላ ደግሞ የፈለግነውን መጨመር እንችላለን።
Okay፣ ሌላ ደግሞ የፈለግነውን፣ እሺ፣ short እና live ቪዲዮ አጠቃለን። ከዛ ደግሞ ሌሎች ቪዲዮዎችን እንደዚህ የፈለግነው፣ ለምሳሌ ይህ ከቻፕ አሰራር በ playlist ኣችንን እንዲጠቃለል ከፈለግን እንዲሁ tap አድርገን እናየዋለን ማለት ነው። የተወሰነ ሰከንድ ነው የምናየው።
Guys፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር
ወይኔ data ልቤን ላጠው። እሺ፣ ሌላ ደግሞ በ playlist እንዲጠቃለል የፈለግነው ለምሳሌ ይሄንን፣ ሌላ የዱቢ፣ okay፣ የተወሰነ tap tap ነው የምናደርገው።
ሰላም ውድና የተከበራችሁ ተመልካቾች፣ እንዴት ናችሁ? ሰላም ውድና የተከበራችሁ ተመልካቾች፣ እንዴት ናችሁ? እንዴት ቆያችሁ? እኔ በጣም
ጨረስን። አሁን በዚህ መልኩ ሌሎችን ቪዲዮዎች መጨመር ትችላላችሁ። ለምሳሌ live የገባችሁትን መጨመር ትችላላችሁ። ልክ እንዳሳየው እኔ ለናሙና ትንሽ ትንሽ ነው ያሳየኋችሁ። ካለው 70 ቪዲዮ የተወሰነ ብቻ ነው ከ live፣ ከ short፣ ከቪዲዮዎች የተወሰነ ነው ለናሙና tap tap አድርጌ ያሳየኋችሁ። እናንተ ሁሉንም በአንዴ ማሰር ትችላላችሁ። አሁን በመቀጠል አሁን ያየኋቸው ቪዲዮዎች ያቸው እነዚህ tap tap ያደርጓቸው ቪዲዮዎች እዚህ ጋር አሉ። እዚህ ጋር short አለ፣ ሶስት short እዚህ live የገባሁት ይላል። ከዛ እኛ view all የሚለውን አንድ ጊዜ tap እናደርጋለን። እነዚህ watch history፣ search watch history ዛሬ ያየሻቸው ቪዲዮዎች ናቸው በዚህ መልኩ እየተቀመጡት ይላል። እነዚህን ቪዲዮዎች playlist ለማሰር እችላለሁ ማለት ነው። ስለዚህ በቀጥታ እዚህ ጋር playlist ይላል። ይህንን playlist የሚለውን አንድ ጊዜ tap እናደርገዋለን። ከዛ እዚህ ትመጡና ላይ ሶስት ነጠብጣብ አለች። Create ያቺ ስንነካት ሶስት አማራጭ ያመጣልናል። Create new playlist፣ watch on TV፣ help and feedback ይላል። እኛ playlist ለማሰር ስለሆነ የመጀመሪያውን እንመርጣለን ማለት ነው። Create new playlist። ከዛ create new playlist የሚለውን ስንነካ እነዚህ ቅድም ላይ tap እያደረግን ለተወሰነ ሰከንድ ያየናቸውን ቪዲዮዎች አምጥቶልናል። ስለዚህ እነሱን right እናደርጋለን። እነዚህ ሶስት short ቪዲዮዎች አሉ አምጥቶልኛል ማለት ነው። ሌላ ደግሞ እነዚህ ቪዲዮዎች ሁሉም ከ10 ደቂቃ በላይ ናቸው። እነዚህን በቪዲዮ ተራ አስቀምጦልኛል። እነዚህን በ short ተራ ደግሞ ያየኋቸው ሶስት short ቪዲዮዎች አሉ። Live ገብቼ ደግሞ ያየኋቸው እነዚህ ሶስት ቪዲዮዎች አሉ። እነዚህንም tap አድርጌ የ right ምልክት አስቀምጣለሁ ማለት ነው። እነዚህ የሌላ ሰው ቪዲዮዎች ናቸው። የሌላ ሰው ቪዲዮ ማየት ከፈለጋችሁ ይቻላል። ለምሳሌ የ right ምልክት እንደዚህ ባደርገው አብሮ ከኔ ቪዲዮ ጋር ይታሰራል ማለት ነው። እኔ ግን playlist መስራት የፈለግኩት የራሴን ቪዲዮ ብቻ ስለሆነ ይሄን እተወዋለሁ። ስለዚህ ሁሉም ወርቅነሽ ነው የሚለው። በቃ እነዚህን ቪዲዮዎች ላስር ነው። 12 ቪዲዮዎች select ሆነዋል ማለት ነው። Playlist ሊታሰሩ 12 ቪዲዮዎች መርጫለሁኝ። ስለዚህ next የሚለውን እጫናለሁ። አንዴ next tap እናድርጋል። ከዛ እዚህ ጋር playlist ኡን እኛ ብቻ የምናየው ከሆነ private በሚለው እንተዋዋለን። ግን playlist ኡን ሌላ ሰው እንዲያየው ከፈለግን ይችን ቀስት አንድ ጊዜ ነክተን public የሚለውን public ብለን እናስተካክለዋለን። ከዛ title ደግሞ የሆነ title እንሰጠዋለን። ለምሳሌ ወርቅነሽ አይደል የኔ፣ እንደዚህ W ወይም በአባቴ ስም A ብዬ በቃ የፈለጋችሁትን ስም መስጠት ትችላላችሁ። Alphabet የፈለጋችሁትን መሰየም ትችላላችሁ። Sorry፣ ይሄ public፣ ይሄ title ኡ ደግሞ A። ስለዚህ ጨረስን። አሁን new playlist የፈጠርነው playlist ምን ይባላል? A ይባላል ማለት ነው። Privacy ው ደግሞ public ነው በማለት ሁሉም ሰው ሊያየው ይችላል ማለት ነው። Create playlist created see list see አዲስ በፈጠርነው playlist የተካተቱ ቪዲዮዎችን አመጣልን። ይኸው ስሙ A ብለን የሰየምነው Public ነው ማለት ማናቸውም የ YouTube ተጠቃሚ ሊያዩ ይችላል። በውስጡ 12 ቪዲዮዎች ተካተውበታል። ይሄው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 በቃ playlist create አደረግን ማለት ነው። ሌላ በዚህ ቀጥዬ ማለት ነው ሳላስረዳ የማላልፈው አንድ ሀሳብ አለ። Playlist ስታጫውቱ ለምሳሌ playlist ኡ የ10 ሰዓት ወይም የ20 ሰዓት ሊሆን ይችላል። ቶሎ አጫውቶ እንዲጨርስልን የምንፈልግ ከሆነ እዚህ ጋር አያይዤ የምነግራችሁ ነገር ማለት ነው። ምሳሌ ይሄ ቪዲዮ እዚህ ጋር 15 ደቂቃ፣ 10 ደቂቃ፣ 23፣ 12 እያለ ይሄ አጫጭር ነው እንበል፣ ግን የ live ቪዲዮ በጣም ረዝም ነው፣ ብዙ ጊዜ ይወስዳል። ስለዚህ ይህንን ቶሎ አጫውቶ እንዲጨርስልን ከፈለግን play all የሚለውን አንድ ጊዜ እንነካለን።
ሰላም ውድና የተከበራችሁ ተመልካቾች፣
ከዛ በመቀጠል ይህንን ቪዲዮውን አንዴ tap እናደርገዋለን። ይሄ እየተጫወተ ያለውን ቪዲዮ ማለት ነው። እንደዚህ ስንነካው የ setting ጓ ምልክት መጣች። እሺ፣ ይቺ እንነካለን። ከዛ ፍጥነቱን ለመጨመር ይኸው እዚህ ጋር playback speed ይላል። Speed ፍጥነት ነው። በቃ እነዚህ ሌሎች ነገሮችን አንነካካም። Playback speed የምትለዋን አንድ ጊዜ tap እናደርጋለን። ከዛ normal ይላል። እዚህ ጋር slow ናቸው፣ 0.25፣ 0.5፣ 0.75፣ እነዚህ slow ናቸው። በጣም በጣም ዝግተኛ ናቸው። ይሄ right ምልክት ያሳየበት normal ነው። እኛ ግን እንዲፈጥን ፈለግን። 1.25። ቆይ አንድ ጊዜ ጠፋ ተመልሶ። እኛ በጣም እንዲፈጥን ከፈለግን፣ normal ከነበረው በእጥፍ እንዲፈጥንልን ከፈለግን ይህንን ስንት ላይ? ሁለት ላይ እናደርገዋለን ማለት ነው። ሁለት። አሁን በጣም ነው እየፈጠነ ያለው። ይኸው እንደምታዩት 1 ደቂቃ ከ20 ሰከንድ ብሎ ከ21 አይልም፣ ከ22፣ ከ24፣ ከ26፣ ከ28 እያለ ቶሎ ፈጥኖ የመጨረስ ችሎታ አለው ማለት ነው። እንግዲህ በዚህ መልኩ እናንተም ማስተካከል ትችላላችሁ። እንግዲህ ውድና የተከበራችሁ ተመልካቾች፣ ዛሬ ደግሞ ከማሳያችሁ ወሳኝ ነጥቦች መካከል አዲስ YouTube channel እንዴት መክፈት እንደምንችል ይሆናል ማለት ነው። መጀመሪያ ይህንን ቻናል ለመክፈት የሚያስፈልግን ወሳኝ application Gmail ይሆናል ማለት ነው። Gmail ን አንዴ tap እናደርጋለን። እዚህ ጋር እኔ የመጣልኝ notification አለ። እኛ አዲስ ቻናል ለመክፈት ስለሆነ አንድ ጊዜችን የ profile ምልክት ያለበትን tap እናደርጋለን። Okay፣ ከዛ በመቀጠል እነዚህ የኔ ቻናል ነው። ወረድ ብለን እዚህ ጋር add another account፣ ሌላ account ለመክፈት ነው ማለት ነው ይህንን የምንጠቀመው። ስለዚህ አንዴ add another account የሚለውን tap እናደርጋለን። ከዛ እነዚህ አማራጮችን ይሰጠናል። እኛ ጉግል የሚለውን tap እናደርጋለን። እሺ፣ እንጠብቀው። አሪፍ እየሄደ ነው። ይቅርታ እዚህ ጋር security ው በጣም ስለሆነ የኔን password ወይም pattern ይጠይቋል። አሁን check እያደረገ ነው። ቀጥታ ወደ ጉግል ነው የሚመራን። እንጀምራለን። እዚህ ጋር እያንዳንዱ ላስረዳችሁ። Email or phone የሚለው ማለት ነው። Email or phone የሚለው ከአሁን በፊት የ YouTube channel ወይንም Google account ወይም Gmail እና Google the same ነው በነገራችን ላይ፣ ምንም ልዩነት የለውም። ስለዚህ የ YouTube channel ወይም Gmail account ከፍታችሁ ግን ያ ቻናል የእናንተ ካላይደለ ወይም ጠፍቶባችሁ ወይም ተሰርዞ ወይም በሆነ mistake ይሁን ጠፍቶ ያንን recover፣ ያንን ለመመለስ ስትፈልጉ ነው ይህን email or phone number የሚለው ቦታ የከፈታችሁበትን ኢሜል ወይንም ስልክ ቁጥር የምታስገቡት ማለት ነው። ያን አስገብታችሁ next ስትሉትኝ ያን የጠፋባችሁን ቻናል፣ የተሰረዘ Gmail ወይም Google account ያንን recover ያደርግላችኋል ወይም ይመልስላችኋል ማለት ነው። እኛ ግን አዲስ ለመክፈት ነው። አዲስ ለመክፈት ስለሆነ አንድ ጊዜ create account የሚለውን tap እናደርጋለን። እዚህ ጋር ሁለት አማራጭ አለ። Account የምትከፍቱት ለማን ነው ይላል። For my personal use፣ ለግሌ ለመጠቀም ነው። እንደዚህ YouTube ቪዲዮ ለማየት፣ comment ለመጻፍ ወይም ለሌላ ነው። Personal ለግል። ሁለተኛው አማራጭ ላይ for work or my business፣ ለስራ። ስለዚህ ለስራ የሚለውን tap እናደርጋለን። ሁለተኛውን for work or my business። እሺ፣ እዚህ ጋር first name፣ አሁን ጉግላችን እየከፈትን ነው። First name እናስገባለን ማለት ነው። ለምሳሌ እኔ ሳራ ወይም የፈለጋችሁትን ስማችሁን መጻፍ ትችላላችሁ። እዚህ ጋር የአባታችሁን ስም ሳራ አብርሃም፣ ሳራ አብርሃም። እዛ የኔን ስም ጻፍኩ። የኔ real name አይደለም ግን እናንተን ለማሳየት ያክል ማለት ነው። መጀመሪያ ስሜ ሳራ ነው። Last name ደግሞ አብርሃም ነው። ስለዚህ ይህንን ወሳኝ information አስገብቻለሁ ማለት ነው። Next እላለሁ። እሺ፣ አሁን እዚህ ጋር መሰረታዊ information ይጠይቀናል። የትውልድ ወር፣ ቀን፣ ዓመተ ምህረት እንዲሁም ጾታ። ስለዚህ እነዚህን እንሞላለን። እዚህ ጋር month ወሩ ለምሳሌ እኔ July ነው። ቀኑን ደግሞ July ሐምሌ 7 ስለሆነ 07 እላለሁ ማለት ነው። ዓመተ ምህረቱ ግዴታ ከ20 ዓመት፣ እድሜያችን ከ20 ዓመት ያላነሰ መሆን የለበትም። ስለዚህ በፈረንጆቹ 19፣ no፣ በቃ 2000 ብለው ወይም 1999 ብለው ይሆን ችግር የለውም። ምክንያቱም ይህንን calculate ስናደርገው እድሜያችን ከ20 ዓመት አያንስም ማለት ነው። እዚህ ጋር gender ጾታ ለማለት ነው። አንድ ጊዜ tap ስናደርገው አማራጮች ይመጣሉና ሴት ከሆናችሁ female፣ ወንድ ከሆናችሁ male፣ ጾታችሁን መግለጽ ካልፈለጋችሁ rather not to say custom ይላል። ብቻ የእናንተን ጾታ እዚህ ትገልጻላችሁ ማለት ነው። Female የሚለውን መረጥኩ። ከዛ next። እሺ፣ እዚህ ጋር username ይላል። ይህ ማለት የእናንተ የምትጠሩበት ወይም ኢሜይላችሁን መክፈት የምትፈልጉት። የኔ ሳራ አብርሃም ነው አይደል? ስለዚህ ሳራ አብርሃም@gmail.com፣ ሳራ አብርሃም ብዬ የሆነ ቁጥር ከዛ @gmail.com። አሁን ይህንን ያመጣልኝ ከአሁን በፊት የከፈትኩበትን account ነው እያመጣልኝ ያለው። ስለዚህ የራሴን username እመርጣለሁ ማለት ነው። ሳራ አብርሃም የሆነ ቁጥር የሆነ ሰው እንዳያውቀው ወይም ይቅርታ፣ እዚህ ጋር ያለንን information screenshot፣ በእርግጥ Gmail ላይ ይመጣልናል ኢሜይላችንን፣ ግን password ኣችንን screenshot ማድረጋችንን መርሳት የለብንም። አሁን እዚህ ጋር ጠንካራ የሆነ የይለፍ ቃል ከእናንተ ውጭ ሌላ ሰው የማያውቀው ቻናላችሁ hack እንዳይደረግ፣ እንዳይሰረቅ፣ በቃ ለመገመት አስቸጋሪ የሆነ password እንፈጥራለን ማለት ነው። ሌላ ደግሞ ማለት ነው password ለመፍጠር የምንቸገራለን። Password አራት character ኦችን የያዘ ነው። Upper case የመጀመሪያው ሲሆን upper case ማለት capital letter ነው። Lower case small letter ነው። Number ቁጥርን ያጠቃልላል። ስለዚህ password create ስናደርግ ቁጥርም ልንጨምር ይገባል። ሌላው ደግሞ አራተኛው special characters ይባላሉ። እነዚህ መሰላል፣ እንደዚህ የ and፣ የ percentage፣ የ at የተለያዩ ምልክቶች እነዚህ ማለት ነው። እነዚህ special character ኦች ይባላሉ። ሌላ ደግሞ ለማሳየት ያክል ነው እንጂ አሁን ይሄ password አይደለም። ይሄ capital letter ወይም upper case፣ okay፣ upper case። Small letter ደግሞ small letter፣ small letter W፣ small letter E፣ small letter R፣ small letter T፣ ከዛ ቁጥር። እንደዚህ password ስንፈጥር እነዚህን አራት character ኦች ማጠቃለል አለበትኝ። Special character እነዚህ symbol ኦች ማለት ነው። ከዚህ የ and የመሰላል ምልክት አለ፣ የዶላር ምልክት አለ፣ የ percentage ምልክት አለ፣ የ and ምልክት አለ። እነዚህ special character ኦች ይባላሉ። ከነዚህ አንድ ወይም ሁለት መምረጥ እንችላለን ማለት ነው። እነዚህ ደግሞ WERT upper case ወይም capital letter ናቸው።
እዚህም WERT ያለው እነዚህ small letter ናቸው። እንደምታያቸው ልዩነት አላቸው። ስለዚህ እነዚህ small letter ወይንም lower case ይባላል። እነዚህ ከ1 እስከ 4 ያሉት number ናቸው፣ ቁጥር። ስለዚህ እነዚህን አራት character ኦች ተጠቅመን strong password፣ ጠንካራ፣ ማንም የማይገምተው፣ ቻናላችን hack እንዳይሆን፣ እንዳይሰረቅ፣ በቀላሉ የማይገመት password እነዚህን ተጠቅመን create ማድረግ እንችላለን ማለት ነው። አሁን ይህንን ለማሳየት ያክል የጻፍኩትን ልሰርዘውና password create እናደርጋለን ማለት ነው። እሺ፣ መጀመሪያ capital letter ሳራ SSA፣ ከዛ small letter ሳራ፣ ከዛ upper case እና lower case ን ጨረስን። Capital letter እና small letter ን ጨረስን። ወይንም በስማችን ባናደርገውም እንደዚህ capital letter ከጻፍን በኋላ ወይም upper case ን ከጨረስን በኋላ special character መጨመር እንችላለን፣ ወይንም ቁጥርን ማስቀደም እንችላለን። ግን እዚህ ጋር SARA ብለን small capital letter እና small letter ን አንድ ላይ ብንጽፈው ምናልባት ቻናሉ በስማችን፣ ቻናሉ ሳራ በሚለው ስም ስለሆነ በቀላሉ ሊገመት ይችላል። በቀላሉ password ኡን ሌላ ሰው እንደዚህ እኮ ሊሆን ይችላል ብሎ password ኡን ገምቶ በግምት አስገብቶ hack ሊያደርገው ቻናላችሁን ያው ሊወስደው ይችላል ማለት ነው። ስለዚህ ይህንን ቁጥር ማስቀደም እንችላለን ወይም special character ማድረግ እንችላለን፣ ወይም ከ capital letter ቀደም አድርገን ቁጥር፣ special character፣ small letter ማድረግ እንችላለን እንደ ምርጫችን ማለት ነው። ስለዚህ በዚህ መልኩ ለምሳሌ አሁን እኔ የግሌን ልጻፍ። Capital letter S፣ ከዛ small letter a፣ ከዛ special character፣ ከዛ capital letter R፣ small letter a። Okay፣ አሁን capital letter፣ small letter፣ special character፣ capital letter፣ small letter። ከዛ ምንድነው የቀረን? ቁጥር ይቀረናል ማለት ነው። ቁጥሩን ለራሱ ከዚህ እዚህ ጋር መካከል ላይ ማድረግም እንችላለን። ለምሳሌ የኔ favorite number 5 ነው። በነገራችን ላይ እነዚህን አራት character ኦች ተጠቅመን password ስንፈጥር በድምሩ 8 መሆናቸውን መርሳት የለብንም። እሺ፣ እንቁጠራቸው። 8 ሞሉ። S፣ capital S፣ small a፣ ከዛ special character አለ 3 ሆኑ። ከዛ capital R አራት ሆኑ። 5 ቁጥር አለ 5። ከዛ small letter a አለች 6። ከዛ 7 ቁጥር አለች 7። ስለዚህ አንድ ይቀረናል ማለት ነው። አንድ እዚህ ጋር የፈለግነውን ማስገባት እንችላለን። ቁጥር ሊሆን ይችላል። ከእያንዳንዱ ሁለት ሁለትም አለማድረግ እንችላለን። ብቻ ከእያንዳንዱ መጨመር እንዳለብን እርግጠኛ መሆን አለብን። አሁን capital letter ማድረግ እችላለሁ፣ small ማድረግ እችላለሁ፣ special character ማድረግ እችላለሁ፣ ቁጥር ማድረግ እችላለሁ እንደ ፍላጎቴ። እኔ ግን ለመገመት እንዲከብድ password ኡ strong እንዲሆን special character አደረግኩት ማለት ነው። እቺን password አንድ ጊዜ screenshot ላርጋት እንዳትጠፋኝ። Okay፣ ከዛ next። በቃ አሁን እዚህ ጋር ማለት ነው። ይሄ ለእናንተ ለማሳየት ያክል ነው። Password ኡን አምጥቷል። ከዛ ኢሜይላችንንም መጥቷል ማለት ነው። ሳራ አብርሃም 432@gmail.com። Already ጨርሰናል account ኣችንን create አድርገን። ከዛ next አንድ ጊዜ። እሺ፣ እዚህ ጋር እናንተ አንብቧቸው። እነዚህ ከጎግል የህግና ደንብ የጎግል ህግና ደንቦች ጋር agree ታደርጋላችሁ፣ ትስማማላችሁ ወይ ለማለት ነው። እናንተ አንብቡት። ማድረግ ያለብን እዚህ ጋር I agree፣ እስማማለሁ የሚለውን አንድ ጊዜ tap እናደርጋለን። የዩቲዩብ Gmail ከፍተን ጨርሰናል ማለት ነው። አሁን ቀጥታ ቻናሉን ወደ መክፈቱ ነው የምንሄደው፣ ማለት ቀጥታ ወደ ቻናሉ። እሺ፣ እንግዲህ ተመልካቾች በዚህ መንገድ Gmail ከፍተናል ማለት ነው። የከፈትነውን Gmail የት ነው የምናየው ካላችሁ ደግሞ እዚህ ጋር Gmail የሚለውን አንድ ጊዜ tap እናደርጋለን። ከዛ ወደ ታች scroll ስናደርግ አሁን የከፈትነው ሳራ አብርሃም መጣ ማለት ነው። ሳራ አብርሃም 432@gmail.com። ይሄ ሌላ መክፈትም ከፈለግን ባሳየኋችሁ መሰረት add another account የሚለውን tap በማድረግ መጨመር ይቻላል ማለት ነው። አሁን ወደ ዩቲዩብ ነው ቀጥታ የምንሄደው። ዩቲዩብ እሺ፣ ዩቲዩብ አሁን ይሄ የኔ ቻናል ነው። አሁን የከፈትኩትን አዲስ ቻናል ወይም ሳራ አብርሃም በሚል የሰየምኩትን ቻናል እንዴት ነው የማገኘው? እሺ፣ አንድ ጊዜ ይህንን you የሚለውን tap እናደርጋለን። ከዛ switch account፣ switch ማለት መቀየር ነው። Switch account የሚለውን አንድ ጊዜ tap እናደርጋለን። Sorry፣ ትንሽ data ስለሚያስቸግረኝ switch። Alright፣ አሁን ወደ ታች scroll ስናደርግ ሳራ አብርሃም no channel ኢሜል ነው እንጂ ገና ቻናል አልከፈትንለትም። ስለዚህ ሳራ አብርሃም የሚለውን tap በማድረግ እንገባለን። Okay፣ ይኸው S መጣ። ሳራ አብርሃም፣ ይሄ የኛ አሁን የከፈትነው ቻናል ነው ማለት ነው። አንድ ጊዜ S የምትለዋን tap እናድርግ። Okay፣ create a channel ይላል። ሳራ አብርሃም መጣልን። Create a channel፣ create ይላል። ይሄ use profile picture እዚህ ጋር ማድረግ ትችላላችሁ። እዚህ የካሜራ ምልክት አለ። ስም name ሳራ አብርሃም፣ handle ይላል @ሳራ አብርሃም-F6V ይላል። Create የሚለውን አንድ ጊዜ tap እናደርጋለን። በቃ አሁን channel create ያደረግን ማለት ነው። እዚህ ጋር የፈለግነውን search ማድረግ እንችላለን። Search አድርገን ማየት እንችላለን። Subscribe ማድረግ እንችላለን። Whatever። ለማንኛውም አሁን እዚህ ጋር አንድ ጊዜ S ላይ tap እናደርግና profile እናዘጋጅለት። Okay፣ እዚህ ጋር እዚች የእስክሪብቶዋን ምስል አንድ ጊዜ tap እናደርጋለን። Okay፣ እዚህ ጋር የካሜራ ምልክት ይታያችኋል። እዚህ ጋርም እንደዛው ይሄ የቻናላችን cover photo ነው። እዚህ ጋር choose from gallery your photo ይላል። ወይም ፎቶ ለመነሳት take a photo የሚለውን እንመርጣለን። ከጋላሪ ለመምረጥ ከሆነ ደግሞ choose from gallery ብለን ለቻናላችን cover photo ማዘጋጀት እንችላለን ማለት ነው ተመልካቾቼ። Okay፣ dimension ኑ ይላል። ሌላ የተለየ ፎቶ መርጠን cover photo ማድረግ እንችላለን። Profile ኣችን ደግሞ እዚህ ጋር በሰማያዊ color S የምትለዋን ካሜራ ምስል አለው። ይህን አንድ ጊዜ tap እናደርገዋለን። እሺ ጋር ካሜራ ይላል። ፎቶ ለማንሳት ወይስ profile photo ከ gallery ለመምረጥ? ከ gallery። Okay፣ እዚህ ጋር መረጥኩኝ። Profile photo ለቻናሌ መረጥኩ ማለት ነው። Save አላደረኩም። እሺ፣ አሁን save አልሆነም እንዴ? Okay፣ profile photo update successfully፣ profile photo update አድርገሻል ይላል። ይኸው ሳራ ኢብራሂም ይላል እዚህ ጋር። ሌላ ደግሞ ብዙዎቻችሁ ማለት ነው እዚህ ሳላስረዳ የማላልፈው ነገር ማለት ነው፣ እዚህ ጋር እነዚህ የእስክሪብቶ ምስል ያላቸው ያለ ምክንያት አልተቀመጡም። እነዚህ ከመጀመሪያው ጀምሬ ላብራራ። Name ይላል እዚህ ጋር ስማችሁን ለመቀየር ያው በሳምንት አንድ ጊዜ ይመስለኛል የዩቲዩብ ስም መቀየር የሚቻለው። Name የሚለው ላይ ሳራ ኢብራሂም፣ ወደዚህ አለፍ ብለን የእስክሪብቶ ምስል ይታያል። ይህን አንድ ጊዜ tap ስናደርገው በእርግጥ ቻናሉን አሁን ስለሆነ create ያደረግነው ስም መቀየር ላያስችለን ይመስለኛል። እዚህ ጋር የእስክሪብቶ ምስሏ ስነካት እንደዚህ ስማችንን መቀየር እንችላለን። እንደዚህ ወደዚህ ተመልሰን ሲል ሞክረው ከሰራ ሳራ የእናትዋ ወይም ሳራ Kitchen ወይም በቃ save ሆነ። Accidentally ልቀይረው ነበረ። እንደዚህ የሚገርም ነው። ቻናሉን አሁን create አድርጌው አሁን ስም መቀየር ትችላለ። ይኸው ስማችንን ለመቀየር ይችን የመጀመሪያዋን የእስክሪብቶ ምስል ያላትን tap ስናደርግ ስማችንን መቀየር ቻልን ማለት ነው። ሌላ ደግሞ handle የሚለውን ደግሞ ሳራ እዚህ ጋር @ሳራ አብርሃም-F6V ይላል። ይህን አንድ ጊዜ tap እናደርገዋለን። እዚህ ጋር መቀየር እንችላለን። ለምሳሌ ሳራ አብርሃም የነበረውን ሳራ Kitchen፣ KITCHEN፣ ሳራ Kitchen 143። በቃ የ right ምልክት አሳይቶናል። ስለዚህ ትክክል ነው፣ perfect ነው ማለት ነው። Save የምትለዋን እንነካለን። Okay፣ ይሄ channel URL ነው። ይህንን screenshot አድርገን ማስቀመጥ እንችላለን። መቀየር አንችልም። ይሄ የኮፒ ምልክት ነው። ይህ ባለበት እንተዋለን። ሌላው እና ዋነኛው ነገር ማለት ነው description ይላል። Add description፣ ቻናላችሁ ስለምንድን ነው የሚያወራው? የቻናላችሁ create ያደረገችሁበት ምክንያት ምንድን ነው? የእናንተን channel subscribe በማድረግ ምን ምን ነገሮችን ልናገኝ እንችላለን? በቃ ራሳችሁን የምትገልጹበት ማለት ነው description ማለት። ስለዚህ የእስክሪብቶዋን ምስል አንድ ጊዜ tap እናደርግና ራሳችንን የእኛን ቻናል የሚገልጽ የሆነ idea እናሰፍራለን ማለት ነው። ይኸው ለምሳሌ ሰላም ለውድ ኢትዮጵያውያን፣ ሰላም ለውድ ኢትዮጵያውያን፣ እንኳን ወደ ቻናሌ በሰላም መጡ። በፈለጋችሁት ቋንቋ፣ በእንግሊዝኛ፣ በአማርኛ፣ በፈረንሳይኛ፣ በፈለጋችሁት እናንተ በምትችሉት ቋንቋ subscribe የሚያደርጓችሁ ሰዎች በሚረዱት ቋንቋ በብዙ ቋንቋ መጻፍ ትችላላችሁ። ለምሳሌ እዚህ ጋር በአማርኛ ጻፋችሁ አይደል? ከታች በትግርኛ፣ ከታች ደግሞ በስልጤ ወይም በኦሮምኛ ወይም በአረብኛ፣ በፈለጋችሁት እናንተ በቻላችሁት ቋንቋ subscribe የሚያደርጓችሁ የዩቲዩብ ቤተሰቦቻችሁ በሚረዱት ቋንቋ ራሳችሁን describe ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እኔ በአማርኛ እዚህ ጽፌያለሁ። ሰላም ለውድ ኢትዮጵያውያን፣ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል የተለያዩ የሀገር ውስጥና የውጭ የምግብ አሰራሮችን፣ ይቅርታ፣ አሰራሮችን፣ prank ሊሆን ይችላል። ለምሳሌ አንዳንድ ሰዎች ቻናላቸው መልቲሚዲያ ነው። መልቲሚዲያ ማለት ምግብ ሊሰሩ ይችላሉ። ሌላ beauty፣ ስለ beauty እንትን ሊሉ ይችላሉ፣ ሊሰሩ ይችላሉ። ዜና ሊሰሩ ይችላሉ። ሌሎች ነገሮችን። ስለዚህ እነዚህ የምግብ የውጭና የሀገር ውስጥና የውጭ የምግብ አሰራሮችን፣ prank ኦችን፣ prank በቪዲዮአቸው የምትሰሩ ከሆነ prank ኦችን፣ ሌላ የምትሰሩት ነገር ካለ፣ ለምሳሌ ድራማ የምትጨምሩ ከሆነ፣ beauty፣ ስለ የፀጉር ውበት፣ የፊት ማስክ፣ የተለያዩ ነገሮችን የምትሰሩ ከሆነ እዚሁ ላይ ጽፋችሁ ታስቀምጣላችሁ ማለት ነው። እዚህ ጋር ትመለሱና በእንግሊዝኛ ማለት ነው "Hello my dear ሀበሻ people, welcome to my channel, welcome to my channel, welcome to my channel"፣ እንኳን ወደ ቻናሌ በሰላም መጣችሁ ለማለት ነው። In this video, in this channel, sorry, in this channel you will get food preparation of local or foreign፣ የሀገር ውስጥና የውጭ የምግብ አሰራር፣ food preparation, Ethiopian food preparation or Local or foreign food preparation። I'm sorry፣ English ላይ ብዙም perfect አይደለሁም። የሀገር ውስጥና የውጭ የምግብ አሰራር እዚህ በአማርኛ ጽፈናል አይደል? በእንግሊዝኛ እዚሁ እንጽፋለን ማለት ነው። እዚሁ ደግሞ ተመልሰን በፈረንሳይኛ፣ በአረብኛ በፈለጋችሁት። እዚህ ጋር ግን መረሳት የሌለበት ነገር ምንድነው? Prank ኦችን እናቀርባለን አይደለ? እናቀርባለን። Subscribe በማድረግ፣ sorry, type star በማድረግ፣ subscribe በማድረግ ቤተሰብ ይሁኑ። Okay፣ ከዛ እዚህ በእንግሊዝኛም እዚህ እንደዛው በፈለግነው ቋንቋም እንዲሁ the same idea። እዚህ ጋር በአማርኛ የጻፍነውን በእንግሊዝኛም subscribe በማድረግ ቤተሰብ ይሁኑ ይላል። አራት ነጥብ። ከዛ ይህንን ሀሳብ በእንግሊዝኛ፣ በአረብኛ፣ በኦሮምኛ፣ በትግርኛ በፈለግነው ጽፈን describe ማድረግ እንችላለን። ሌላ ወደ ታች ወረድ ብለን ደግሞ ማለት ነው የፌስቡክ link ኣችንን፣ ሰዎች የፌስቡክ ጓደኞቻችሁ የዩቲዩብ ቻናላችሁን እንዴት ነው የሚያገኙት? እዚህ ጋር ወደታች ወረድ ብላችሁ የፌስቡክ link ኣችሁን ታስቀምጡታላችሁ። ፌስቡክ ላይ እንዲሁ የዩቲዩብ channel link ኣችሁን ብታስቀምጡት ያንን ማስፈንጠሪያ ወይም link ተጭነው ወደ ቻናላችሁ ቀጥታ ይመራችኋል። ስለዚህ የእናንተን ቻናል ለማግኘት አይከብዳቸውም ወይም ቀላል ይሆናል ማለት ነው። እሺ፣ ሌላ እዚህ ጋር ጨረስን መሰለኝ። እስኪ ቆይ፣ እዚህ ጋር አንዳንድ ነገሮችን እንጨምርበት ለማሳመር። እናንተ የፈለጋችሁትን፣ እኔ ብዙ ጊዜ purple ለምሳሌ እወዳለሁ። እንደዚህ ለማንበብ ያኔ ደስ ይላል፣ የሆነ attract ያደርጋል ብላችሁ የምታስቡበትን የምታምኑበትን መጨመር ትችላላችሁ። ለምሳሌ እዚህ ጋር እንደዚህ የሰላምታ ምልክት፣ like፣ subscribe በማድረግ፣ እዚህ ጋር subscribe የምትለዋ እንድትታይ subscribe በማድረግ ቤተሰብ የሆኑ እንግዲህ ይጠቅማቸዋል ብዬ ተስፋ አደርጋለሁኝ። እዚህ ጋር ደግሞ subscribe በማድረግ ቤተሰብ የሆኑ እዚች፣ okay፣ የተለያዩ እናንተ የወደዳችሁትን በተለያየ ቋንቋ ራሳችሁን ቻናላችሁን የሚገልጽ ከጻፋችሁ በኋላ save፣ ይህን ለማሳየት ያክል ነው፣ አልተጨረሰም። ለማብራራት ያክል ስለሆነ ይህን ከጻፍን በኋላ save ማድረጋችንን እንዳንረሳ። እሺ ተመልካቾቼ፣ ተመልሻለሁኝ። ስም እንዴት መቀየር እንዳለብን ቻልን፣ handle፣ ይህንንም ሌላ ደግሞ description እንዴት መጻፍ እንዳለብን፣ ቻናላችንን እንዴት መግለጽ እንዳለብን ችለናል። አሁን እዚህ ጋር privacy ይላል። Keep all my subscription private የሚለው እንደምታዩት በርቷል። ይህ ማለት የ subscribe ቁጥር ስንት እንደሆነ ሌላ ሰው እንዳያየው ከፈለጋችሁ ይህን እንደ በራ ትተውታላችሁ። ይህን በርቷል አይደል? ተውታላችሁ። ግን እሳ ስንት subscribe እንዳላችሁ ወይም የ subscriber ኣችሁ ቁጥር፣ የእናንተ number of subscription ብዛት ሰው እንደ ሰው ይወቀው፣ ችግር የለውም። 1000 subscribe ነው ያለኝ፣ 100,000፣ 1 ሚሊዮን፣ የፈለገ ቁጥር ሊሆን ይችላል። Subscriber ኣችሁ ስንት እንደሆነ እንዲታይ ከፈለጋችሁ ይህንን off ታደርጉታላችሁ ማለት ነው። ስለዚህ subscriber ኣችሁ ወይም ስንት subscribe እንዳላችሁ ማናቸውም የዩቲዩብ ተጠቃሚ ያየዋል ማለት ነው። እንዳያየው ከፈለጋችሁ ደግሞ ይችን ማብራት ነው። ስለዚህ በዚህ መንገድ ነው ማለት ነው። እሺ፣ እዚህ ጋር ሳራ ኢብራሂም ብለን የከፈትነው ቻናል ሳራ Kitchen፣ handle፣ እነዚህን የተለያዩ ነገሮችን ቀይረን እዚህ ጋር ቪዲዮ እንዴት create ማድረግ እንዳለብን አንዳንድ ነገሮችን እንይ። ለምሳሌ create ይላል። ቪዲዮ ቻናል ወዲያውኑ እንደከፈትን live መግባት አንችልም። ለምሳሌ ግዴታ 50 subscribe፣ 50 እና ከዛ በላይ subscribe ሊኖር ይገባል። ስልክ ቁጥር አስገብተን confirm ልናደርግ ይገባል። ስለዚህ እንደዛ እዛ ደረጃ ለመድረስ፣ እግዚአብሔር ይመስገን ደህና ዋላችሁ። እዛ ደረጃ ያን step ለማለፍ ግዴታ short ቪዲዮዎችን እዚህ ጋር create የሚለውን አንድ ጊዜ tap እናደርጋለን። የተለያየ አማራጭ ይሰጠናል። Create short አጫጭር ቪዲዮዎችን post ለማድረግ፣ upload video ቪዲዮ ለመልቀቅ፣ go live live ለመግባት፣ create post የሆነ post ለምሳሌ ማታ ምሽት 2 ሰዓት ከእንግዳ ጋር live ስለምገባ ጠብቁኝ ምናምን የፈለጋችሁትም ማለት ነው። እናንተን የምታደርጉትን ነገር ይሄ create post በዛ መንገድ ትገልጹታላችሁ ማለት ነው። ስለዚህ create short የሚለውን ለምሳሌ እግዚአብሔር ይመስገን ደህና ዋላችሁ። Create short open setting ይላል። ይህንን allow እያልን እንፈቅድ ነው። Continue ይላል። አድርገን open setting እዚህ ጋር ጋላሪ ውስጥ የተለያዩ አሁን record ያደረኳቸው ቪዲዮዎች አሉ፣ short የተለያዩ ነገሮች አሉ። እነዛን መጨመር እንችላለን ማለት ነው። Allow አድርገን ቪዲዮዎችን መጫን እንችላለን ማለት ነው። ስለዚህ permission እዚህ ጋር on እንትን ልንለው እንችላለን፣ on በማድረግ የፎቶ፣ የድምፅ፣ ማይክሮፎን፣ የ notification እንደዚህ somebody የ post ያደረግነውን like ሲያደርግ፣ comment ሲጽፍ እንዲደርሰን ይህንን እነዚህን ማብራት አለብን ማለት ነው። ካሜራ የቪዲዮ ስንጭን ወሳኝ ነው። ማይክሮፎን ለድምፅ ነው። Notification እንደዚህ notification ኑ ሲደርሰን contact ይላል። ስለዚህ ሰው የከፈትንበትን ቆይ ስልክ ቁጥር እንዴት መጨመር እንዳለብን በኋላ አሳያችኋለሁኝ። የከፈትንበትን ስልክ ቁጥር ሰው እንዲያውቀው ከፈለግን ይሄ contact የሚለው ላይ ይህንን allow ማለት እንችላለን። Okay፣ allow የሚለውን እናበራዋለን ማለት ነው። ግን ቻናላችንን የከፈትንበትን ቁጥር ሰው እንዲያውቀው እኔ ሰው እንዲያውቀው ስለማልፈልግ don't allow ማለት እችላለሁ ማለት ነው። ሌላ location፣ እናንተ የምትኖሩበት ቦታ location ኣችሁ የት ነው? ሰው እንዲያውቀው ከፈለጋችሁ location ኣችሁን allow፣ ask every time፣ don't allow ይላል። እናንተ በምትፈልጉት መንገድ ማስተካከል ትችላላችሁ። እኔ don't allow ነው የምለው። በቃ በዚህ መንገድ photo and video ይላል። ቪዲዮ post ማድረግ ስላለብን በቻናላችን always allow የሚለው ላይ ማድረግ አለብን ማለት ነው። እሺ ክቡራት የዩቲዩብ ቤተሰቦች ማለት ነው። አሁን ሳራ ኪችን ብለን የከፈትነው የዩቲዩብ ቻናል ከ50 በላይ subscribe ደርሰዋል። ስለዚህ እኛ live መግባት ፈለግን እንበልና ለምሳሌ እዚህ ጋር እንደምታዩትኝ ብዙ short short ቪዲዮዎችን ይዟል። 59 subscriber ደርሷል። 17 ቪዲዮዎች post ሆነዋል ማለት ነው በሳራ። ስለዚህ እነዚህን አንዱን criteria ሞልቻለሁ ማለት ነው። መጀመሪያው ከ50 በላይ subscriber ሊኖረው ይገባል live ለመግባት። ሁለተኛው ስልክ ቁጥር በማስገባት confirm ልናደርግ ይገባል። እስኪ ለማንኛውም ይህንን አንዴ tap እናደርግ። Live መግባት ነው የፈለግነው። ስለዚህ live የምንለውን tap ስናደርግ እዚህ ጋር verify የሚል ይመጣልናል። Congratulation ይላል። You have unlocked mobile live stream. Get started by completing a one-time verification. You can stream in 24 hours after verifying. Okay፣ እንግዲህ ክቡራት ተመልካቾች live መግባት የምትችሉትኝ አንድ step ካሟላችሁ ነው ይላል። ይሄ step ምንድን ነው? ይሄ live ለመግባት ማሟላት የሚገባን ግዴታ ስልክ ቁጥር ማስገባት ነው። ስልክ ቁጥር ካስገባችሁ በኋላ ኮድ ይልክላችኋል ጉግል። ያንን ኮድ በማስገባት ሳራ ኪችን ብለን የከፈትነው ቻናል የእኛ መሆኑን፣ እኛ ራሳችን መሆናችንን ለመግለጽ ወይም ለማረጋገጥ ይሆናል ማለት ነው። አሁን አንድ ጊዜ verify የሚለውን tap እናደርጋለን። Okay፣ before you go live፣ live ከመሄዳችሁ በፊት፣ live ከመግባታችሁ በፊት we need to verify your identity with a phone number። ስልክ ቁጥር አስገብታችሁ ራሳችሁን እናንተ መሆናችሁን የእናንተን identity Verify ማድረግ እንፈልጋለን። ስለዚህ ስልክ ቁጥር የምናስገባበት ሰዓት ነው ማለት ነው። Verify የሚለውን tap እናደርጋለን። ከዛ እዚህ ጋር ስልክ ቁጥር የምናስገባው ያለንን ስልክ ቁጥር የምንኖርበትን ሀገር፣ ለምሳሌ እዚህ ጋር United States ይላል። United States የሚለውን አንድ ጊዜ tap ስናደርግ እዚህ ጋር አማራጭ ይመጣልናል። እኛ ያለንበትን ሀገር ተለያየ እንደምታዩትኝ። ስለዚህ ለምሳሌ እኔ ኢትዮጵያ ስለሆነ ያለሁት ኢትዮጵያ የሚለውን ወደ ታች ፈልጋለሁ ማለት ነው። Scroll down እያደረኩ ፈልጋለሁ። ስለዚህ እናንተ ያላችሁበትን ቦታ ኩባ ይላል እዚህ ጋር፣ ሳይፕረስ፣ ጅቡቲ፣ ኤርትራ ተለያየ። ወደታችም ስንወርድ ፍራንስ፣ ሁሉም ሀገራት አሉ። እኔ ያለሁት ኢትዮጵያ ስለሆነ ኢትዮጵያ የሚለውን tap አደርጋለሁ። እዚህ ስልክ ቁጥር አስገቢ እያለ ነው። እዚህ ስልክ ቁጥር አስገባለሁ ማለት ነው። ስልክ ቁጥር ካስገባሁ በኋላ text verification በ text ይላክልሽ ወይስ ተደውሎ ይላክልሽ የሚል ሁለት አማራጭ ይመጣል። እናንተ የፈለጋችሁትን በ text ም ከሆነ text me የሚለውን እናበራለን። እንዲደወልላችሁ ከፈለጋችሁ ደግሞ call me የሚለውን በማብራት ቀጣዩ step የሚሆነው next ነው። Next ካልን verification code ይልክልናል። የሚልክልን ኮድ 6 digit code ነው። ያው ኢትዮጵያ ውስጥ አሁን Google verification እየላከ አይደለም። ስለዚህ next የምንለውን tap ስናደርግ ያው verification code ይልክልናል። ለማሳየት ያክል ነው። እኔ verification code አይልክልኝም። I know the number is associated with too many channels፣ ይህ ቁጥር ሌላ ቻናል ተከፍቶበታል እያለ ነው። እናንተ ሌላ ቻናል ያልተከፈተበት ቁጥር፣ ምክንያቱም አንድ ቁጥር ቻናል ከከፈታችሁበት ለሌላ ቻናል አይሆንም። አንድ ቁጥር የሚሆነው verification Google verification የሚልከው ለአንድ ቻናል ብቻ ነው። ከአንድ በላይ ከሆነ verification code አይልክም ማለት ነው። እናንተ እንደዚህ ያላችሁበትን ሀገር ቁጥር አስገብታችሁ verification code ከላከላችሁ በኋላ ኮዳችሁን አስገብታችሁ ከ24 ሰዓት በኋላ ኮድ ያስገብታችሁ verify ከሆነ በኋላ ከ24 ሰዓት በኋላ live መግባት ትችላላችሁ ማለት ነው። ለዛሬ የነበረን መረጃ ይሄንን ይመስላል። ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ ማለት ነው። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ።